ይህ ኢትዮጵያን ዲጄ ነው። የዚምባብዌ ምክትል ፕሬዝደንት ከሚስታቸው ተረፉ። ምክትሉ ኮንስታንቲኖ ቺዌንጋን ለመግደል ሞክረው ሳይሳካላቸው ቀርተዋል የተባሉት ሚስታቸው ወይዘሮ ማሬ ሙባይዋ ዛሬ አንድ ሐራሬ ፍርድ ቤት ቀርበው ነበረ። ወይዘሮዋ ባላቸውን ድብን ከማድረግ ሙከራ ሌላ በገንዘብ ማጭበርበርም ተከሰዋል። እንዲህ አይነት እንደ ምርግ የከበደ ክስ ቢጫናቸውም ወይዘሮ ማሬ ግን ወደ ወዳጅ ዘመድ አዝማድ ድግስ እንደሚሄድ ሰው ቀለል ብሏቸው ነው የታዩት። እሳቸውን ለማየት ላሰፈሰፉ ጋዜጠኞች እጃቸውን በማንሳት እያውለበለቡ ሰላምታ ሰጥተዋል። ሆኖም ፍርድ ቤቱ የተቀበላቸው ያለ ፈገግታ ቅጭም ብሎ ነበረ። ካለፈው ቅዳሜ ጀምሮ ወህኒ ቤት ነበሩ። የዋስ መብት ጥያቄያቸው እስኪሰማ ወደ ነበሩበት ወህኒ ቤት ተመልሰው እዛው እንዲቆዩ ሲል በይኖባቸዋል። ወይዘሮዋ ባለሥልጣኑን ባለቤታቸውን ለመግደል ሙከራ አደረጉ የተባለው ባለፈው ሐምሌ ወር ደቡብ አፍሪካ ውስጥ ነበረ። ምክትል ፕሬዚደንቱ በሐምሌ ጨለማ ወደ ደቡብ አፍሪካ መብረር ያስፈለጋቸው በጠና ታመው ለአስቸኳይ ሕክምና ነበረ። ይሁንና ወይዘሮዋ ባላቸውን ከዚህ ሆስፒታል አውጥቶ ማን ወንድ ወደ ሆስፒታል እንደሚወስዳቸው እናያለን በማለት ክችቻሉ። የማታ የማታ የደህንነት ጠባቂዎቻቸው ከሚስታቸው መዳፍ አላቀው ወደ ሆስፒታል በመውሰድ እንዲታከሙ አድርገዋቸዋል ይላል ክሱ። አጅሪትም ባለፈው ሐምሌ 1 ቀን 2011 ባላቸው ወደ ተኙበት ሆስፒታል ክፍላቸው መሰስ ብለው ይገቡና የደህንነት ጠባቂዎቻቸውን አንድ ክፍሉ ለቃችሁ ውጡልኝ እስቲ ብለው ማንም ሳያያቸው ለባላቸው የተገጠመላቸውን ግሉኮስና ካቴተር ነቃቅለው ባላቸውን ክፉኛ ለመድማት አደጋ አጋለጧቸው። ከዛም ገመምተኛውን ባላቸውን ክንዳቸውን ለቀም አድርገው ይዘው ካልጋው ጎትተው ካወረዱ በኋላ እያንገዳገዱ ከክፍሉ ይዘዋቸው ሹልክ ብለው ሊወጡ ሲሉ ጠባቂዎቻቸው ደርሰው ደንበኛቸውን ወደ አልጋቸው መልሰው ሕይወታቸውን ታድገዋል። በዚህ የተነሳ ነበረ ምክትል ፕሬዚደንቱ ወደ ቻይና ተልከው 4 ወር ከታከሙ በኋላ ድነው ወደ ሀገራቸው የመጡት። ወይዘሮዋ ላይ የተደቀደቀው ክስ ጨምሮ እንደሚወነጅላቸው ወደ ሀገር ያልገባ ዕቃ ከደቡብ አፍሪቃ ተገዝቶ እንደመጣ በማስመሰል ለክፍያ ብለው 1 ሚሊዮን ዶላር ወደ ደቡብ አፍሪቃ በመላክ አጭበርብረዋል። ሴቲቱ ሕግ ክንዳቸውን የያዘው ባለፈው ቅዳሜ ነበረ። በሚስቲቱ እጅ የሞት አፋፍ ደርሰው የተመለሱት ምክትል ፕሬዚደንት ሌተና በሚስቲቱ እጅ የሞት አፋፍ ደርሰው የተመለሱት ምክትል ፕሬዚደንት ሌተና ጀነራል ቺዌንጋ የሀገሪቱ ጦር አዛዥ ሳሉ ሮበርት ሙጋቤን ከስልጣን ቢወርዱ ይሻሎታል ብለው ጦራቸውን አዝምተው እንዲወርዱ ያስገድዱ መሆናቸው ይታወቃል። ያን ጊዜ ጄኔራሉ ሙጋቤን ለመገልበጥ ጦራቸውን ያሰማሩ ጊዜ ይንቀሳቀሱ በነበረበት ጊዜ ሚስቲቱ ከባላቸው አጠገብ ጠፍተው አያውቁም ነበረ። ከመፈንቅለ መንግስቱ ሙከራ በኋላም ባላቸው ላይ ልጥፍ ብለው ነበረ የታዩት። ከዛ በኋላ ነው እንግዲህ ይሄ ካቲተር ነቅሎ ግሉኮ